ግርማ ሞገስ፣ በኃይል በስልጣን በእውቀት በጥበብ ከፍተኛ ነህ፣ ከሁሉ በላይ ነህ። በዘመናት ሁሉ ጸንተህ ትኖራለህ። ጊዜ ሳይለውጥ ሳይደክም ጉልበት በዙፋንህ አለ፣ አዎን አለ።
ሰላምህን በዙሪያችን አብዝተሃል፣ የደጃችንን መወርወሪያ አጽንተሃል። ሁሉ ካንተ ትእዛዝ መጥቶ ተከናውኗል። በዚህ ሁሉ ከፍ ልትል ይገባሃል። አሜን ይገባሃል።
አሜን።
በትርህን መንግሥትህን ሳታስነጥፍ፣ የጥበብህን እውቀት ሳትደፍር፣ በዙፋንህ ትኖራለህ ዛሬም ነገም፣ አትሻርም አታክትም ለዘላለም። አሜን ለዘላለም። እግዚአብሔር ሆይ የለም የሚመስልህ በግርማ ሞገስ።
በኃይል በስልጣን በእውቀት በጥበብ ከፍተኛ ነህ፣ ከሁሉ በላይ ነህ። በዘመናት ሁሉ ጸንተህ ትኖራለህ። ጊዜ ሳይለውጥ ሳይደክም ጉልበት በዙፋንህ አለ፣ አዎን አለ። እናመሰግናለን ጌታ ኢየሱስ።
ነገሥታትን ታስነሳለህ፣ ታፈርሳለህ፣ በሥልጣን ቃል ሁሉ
ነገስታትን
ኃይል ጥበብ ላንተ ይሁን ታላቅነት፣ ለዘባኦት ባለህበት በበረከት፣ አሜን በበረከት።
ሰላም ወንድሜ በጋሻ፣ welcome። ለእግዚአብሔር ሆይ የለም የሚመስል፣ በግርማ ሞገስ በኃይል በስልጣን በእውቀት በጥበብ ከፍተኛ ነህ፣ ከሁሉ በላይ ነህ። ዘመናት ሁሉ ጸንተህ ትኖራለህ። ጊዜ ሳይለውጥ ሳይደክም ጉልበት በዙፋንህ አለ፣ አዎን አለ። ሃሌሉያ። የሆሳዕና መዘምራን ናቸው። ሆሳዕና A Choir እና EECMY ሆሳዕና A Choir ሀ መዘምራን ብላችሁ ብትገቡ ዩቲዩብ ላይ ታገኙታላችሁ። ስላገለገሉን እግዚአብሔር አምላክ ይባርካቸው። የሚገርመው ግን 326 ሰው ብቻ ነው subscribe ያደረጋቸው። መቼም ስንቱን subscribe ስናደርግ ውለን እንደዚህ አይነት አገልጋዮቻችንን ለምን ዝም እንላቸዋለን? እና ሄዳችሁ አዳምጡት፣ subscribe አድርጓቸው። እናንተም ትባረካላችሁ፣ እነሱም ይባረካሉ። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ የምንነጋገረው 50ኛው ትምህርት ነው። በራእይ ላይ ሺህ ሳይሞላ አይቀርም ስንጨርሰውና ምዕራፍ 1 ቁጥር 17 እና 18 ላይ ያለውን ሀሳብ ነው የምናነሳው። ግን የምንነጋገረው የመጀመሪያውም የመጨረሻውም እኔ ነኝ የሚለውን ነው። ለዚህ ነው ጌታ ኢየሱስ ክርስቶስ የዘላለም አምላክ ነው የሚለውን መዝሙር የመረጥኩት። በሁለተኛ ደረጃ ደግሞ ይሄንም መዝሙር ልዑል እግዚአብሔር ሆይ የሚለውን የመረጥኩት ለዚህ ነው። እግዚአብሔር አምላክ ይባርካችሁ። የኔን የተቀሩትን ትምህርቶች ለምትፈልጉ ያሬድ አሰፋ ይመር በሚለው ሄዳችሁ ዩቲዩብ ላይ ታገኟቸዋላችሁ። ለወደፊቱ እየጠለቅን ወደ ራእይ መጽሐፍ ስንገባ ለሁላችሁም ይጠቅማችኋልና subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁ። አንብበን እንጀምራለን። እንዲህ ይላል፣ እንጸልያለን። ከዛ ባየሁትም ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅሁ። እርሱም ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ። ይሄን ባለፈው ሳምንት አይተነዋል። የመጀመሪያውም የመጨረሻውም እኔ ነኝ። ዛሬ እናየዋለን። ቁጥር 18፣ እኔ ሕያው ነኝ፣ ሞቼም ነበር፣ እነሆ አሁን ከዘላለም እስከ ዘላለም፣ በደንብ ስሙት፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻም በእጄ ነው። ጌታ ኢየሱስ ክርስቶስ ሆይ ክብርና ምስጋና ሁሉ ከዘላለም እስከ ዘላለም ለአንተ ለአምላካችን ብቻ ይሁን። አንተ አምላካችን ነህ። ጌታ ኢየሱስ ክርስቶስ ሆይ የዛሬ የቃልህን ፍቺ አብርተህልን ስላንተ የበለጠ መረዳት እንድንችል የበለጠ እንድናውቅ ጌታ ሆይ ልቦናችንን ክፈትልን፣ አይምሯችንን ክፈትልን። ጌታ ኢየሱስ ክርስቶስ መጽሐፍትን ያስተውሉ ዘንድ ለሐዋርያቱ ጌታ ሆይ ለደቀ መዛሙርትህ ልቦናቸውን አይምሯቸውን እንደከፈትክላቸው ለእኛም አይምሯችን ይከፈት። የበለጠ ልናውቅህ የበለጠ ስላንተ ማወቅ እንፈልጋለን። ጌታ ሆይ አንተ ተገልጠህ የማታልቅ መገለጥ እንደሆንክ እናውቃለን። ይሄ መገለጥ የዘላለም ስራችን ይሆናል፣ አንተን ማወቅ። ጌታ ኢየሱስ ክርስቶስ ሆይ እባክህን ዛሬም የፈቀድክልንን ያህል እናውቅ ዘንድ ልቦናችንን ክፈትልን። የሚሰሙኝ ሁሉ የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካቸው። መዝግዬ እንኳን ደህና መጣሽ። እንግዲህ እንደተመለከታችሁት ጌታ ኢየሱስ ክርስቶስ ወደ እርሱ ሲመለስ ሲመለከት የወደቀውን ዮሐንስን ቀኝ እጁን ጭኖ አትፍራ ብሎ ካስነሳው በኋላ ስለ ጌታ ኢየሱስ ክርስቶስ ስለ ራሱ ለዮሐንስ ይነግረው ይጀምራል። ለዮሐንስ የነገረውም ከቁጥር 17 መካከለኛው ጀምሮ እስከ ቁጥር 18 ያለው ነው። ከዛም በኋላ ይቀጥላል። ግን እንዲህ ይላል፣ ስለ ራሱ የተናገረው ማለት ነው። መጀመሪያውም መጨረሻውም እኔ ነኝ። ቁጥር 18 እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻም በእጄ ነው፣ እኔ ሕያው ነኝ ብሎ ጌታ ኢየሱስ ክርስቶስ ይናገራል። ሰላም የጌታ በረከት፣ እንኳን ደህና መጣሽ። ይሄን ታዲያ ጌታችን ኢየሱስ ክርስቶስ በመጀመሪያ የተናገረውን የመጀመሪያዋን ነው ዛሬ የመጀመሪያውም የመጨረሻውም እኔ ነኝ የሚለውን በአምስት ከፍዬ አምስት መልእክት ስላገኘሁበት ለራሴ አምስት መልእክት እነግራችኋለሁ። እናንተ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያላችሁ መጻፍ ትችላላችሁ። በመጀመሪያ ጌታ ኢየሱስ ክርስቶስ የመጀመሪያውም የመጨረሻውም እኔ ነኝ ማለቱ አምላክ ነኝ፣ መለኮት ነኝ ነው ያለው። ምክንያቱም እስከ ዛሬ የሚያውቀው ጌታ ኢየሱስ ክርስቶስ መምህር ሆኖ ሰዎች ነብይ ሲሉት፣ እርግጥ ነው ጴጥሮስ የልዑል እግዚአብሔር ልጅ ነህ ብሎም ሲናገር ሰምቷል። ጌታ ኢየሱስ ክርስቶስ እስከ ዛሬ ምን ይል ነበር? ለሰው እንዳትናገሩ፣ አሁን ግን ጌታ ኢየሱስ ክርስቶስ ከወደቀበት ሲያስነሳው I am God፣ እኔ አምላክ ነኝ ለማለት የመጀመሪያውም የመጨረሻውም እኔ ነኝ አለው። የሚያስገርመው ግን ጌታ እንደኔ እንዳንተ እንደኛ ሰው ቢሆን ኖሮ ዮሐንስ በድንጋጤ መውደቁን ሲመለከት ሰው ምንድን ነው የሚለው? እንዴ ዮሐንስ እኔ እኮ ነኝ፣ እኔ ኢየሱስ እኮ ነኝ፣ የምወድህ መምህርህ እኮ ነኝ፣ በል በርታ በል እንጂ ነው ማለት ያለበት የሚመስለን አይደል? እንደዛ ነው። ተነስ እንጂ ምን ነካ? እኔ እኮ ነኝ ዮሐንስ ነው። ጌታ ኢየሱስ እንደዚህ አላለውም። በቀጥታ ጌታ ኢየሱስ ክርስቶስ ወደ ዋናው ቁም ነገር ነው ይዞት የገባው። ጌታ ኢየሱስ ክርስቶስ ያለው የመጀመሪያውም የመጨረሻውም እኔ ነኝ። Ego eimi ho protos kai ho eschatos፣ እኔ ነኝ የመጀመሪያው የመጨረሻውም። ይህ ማለት እንግዲህ ይህን በማለት ለዮሐንስ መናገር የጀመረው ጌታ ኢየሱስ ምን ማለት ፈልጎ ነው ብለን ስንል እኔ መለኮት ነኝ እያለው ነው ያለው። ይህ አረፍተ ነገር በቁጥር 8 ላይ ካጠናነው ጋር በጣም ይመሳሰላል። ስለ ጌታ ኢየሱስ ክርስቶስ ራእይ ምዕራፍ 1 ቁጥር 8 ላይ ያለውና የነበረው የሚመጣው ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል የሚለውን ስናጠና ታስታውሱ እንደሆነ ራእይ ምዕራፍ 1 ቁጥር 8ን ምን ብለን ነበር? ጌታ ኢየሱስ ክርስቶስ ባለፈው ዘላለም የነበረ አሁንም ያለ በሚመጣውም ዘላለም የሚኖር ነው ብያችሁ ነበር። በነገራችን ላይ ይህ አረፍተ ነገር የራሴ ነው፣ እግዚአብሔር ነው በልቤ ያስቀመጠው። ጌታ ኢየሱስ ክርስቶስ ባለፈው ዘላለም የነበረ አሁንም ያለና በሚመጣውም ዘላለም የሚኖር ነው። ባለፈው ዘላለም ከነበረ አሁን ካለና በሚመጣው ዘላለም የሚኖር ከሆነ ደግሞ ቁጥር 18 ላይ እኔ ሕያው ነኝ እንደሚለው መለኮት ነው ጌታ ኢየሱስ ክርስቶስ ማለት ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ባለፈው ዘላለም ነበረ። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ አይደለም የጀመረው። ጌታ ኢየሱስ ክርስቶስ ወደ አባቱ ስለሄደ አሁን የለም ማለት አይደለም። አሁንም አለ። ገና በሚመጣውም ዘላለም ውስጥ ጌታ ኢየሱስ ክርስቶስ ለዘላለም ይኖራል የሚል መልእክት ነው ያለው። ስለዚህ ጌታ ኢየሱስ ክርስቶስ ለዮሐንስ የነገረው ዮሐንስ እኔ ኢየሱስ መለኮት ነኝ ነው ያለው። ኢሳይያስ በትንቢቱ ስለ እግዚአብሔር አብነት ኢሳይያስ በትንቢቱ ሲናገር እንዲህ ብሎ ነበረ። ከዚሁ ጋር በተመሳሳይ ቃል ማለት ነው። በኢሳይያስ 44:6 ላይ እንደዚህ ይላል፣ የእስራኤል ንጉስና ቤዛ እግዚአብሔር፣ የማን? የእስራኤል ንጉስና ቤዛ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፊተኛውም እኔ ነኝ፣ ኋለኛውም እኔ ነኝ፣ ከኔ በቀር ሌላ አምላክ የለም። ምን ማለት ነው? ፊተኛውና ኋለኛው፣ የመጀመሪያውና የመጨረሻው፣ ባለፈው ዘላለምና በሚመጣው ዘላለም የምኖረው እኔ ስለሆንኩ እኔ ነኝ አምላክ ነው ያለው ጌታ ኢየሱስ እግዚአብሔር አምላክ በኢሳይያስ ሲናገር ማለት ነው። ይህ በነቢዩ በኢሳይያስ የተነገረውን የፊተኛውም እኔ ነኝ የኋለኛውም እኔ ነኝ ከኔ በቀር አምላክ የለም የሚለውን አረፍተ ነገር በአይሁድ የሥነ መለኮት መምህራን ዘንድ ስለ እግዚአብሔር አብ መለኮትነት የተነገረ መሆኑን አስረግጠው ይናገራሉ። አይሁዳውያን እግዚአብሔር አምላክ ምን ማለቱ ነው? የፊተኛውም እኔ ነኝ የኋለኛውም እኔ ነኝ አለ ብላችሁ ስጠይቋቸው እግዚአብሔር አምላክ መለኮት ነኝ አለ ማለቱ ነው። እኔ አምላካችሁ ነኝ አለን ማለቱ ነው ብለው ይነግሯችኋል። አሁን ታዲያ ጌታችን ኢየሱስ ክርስቶስም በዚሁ በተመሳሳይ ቃል ስለ እግዚአብሔር አብ በኢሳይያስ 44:6 በተነገረው ቃል አይነት ጌታ ኢየሱስም የመጀመሪያውም የመጨረሻውም እኔ ነኝ በማለት ለዮሐንስ ሲነግረው ዮሐንስ ወዲያውኑ የሚረዳው ወዲያውኑ የሚገባው ጌታ ኢየሱስ ክርስቶስ መለኮት ነው የሚል ነው። ለምን? አሁን የመጀመሪያ Begegnung በጀርመንኛ Begegnung ማለት የመጀመሪያ ፊት ለፊት ከጌታ ጋር የተገናኘበት ጊዜ ነው። ጌታ ኢየሱስ ክርስቶስ መለኮት ነው የሚል ውስጡ ገባ። እንግዲህ ዮሐንስ ጌታ የተናገረውን ሲሰማ ወዲያውኑ ኢየሱስ ክርስቶስ አምላክ ነው የሚል ግንዛቤ ይኖረዋል የሚል ግንዛቤ ነው ያገኘው። እኛም ዛሬ ይሄ ጌታችን ኢየሱስ ክርስቶስ መጥቶ የተሰቀለውና የሞተው ክርስቶስ፣ የተቀበረው ክርስቶስ፣ ሞትን ድል አድርጎ ተነስቶ ወደ አባቱ ያረገው ክርስቶስ አምላካችን ነው የምንለው ለዚህ ነው። ራሱ ጌታ ኢየሱስ የመጀመሪያውም የመጨረሻውም እኔ ነኝ ብሎናልና። ጌታ ኢየሱስ ክርስቶስ የዮሐንስን ራእይ ለሚያነቡ ሰዎች ሁሉ፣ ዛሬ ለምናነበው ለኛ፣ ለወደፊት የሚመጣው ለሚያነበው generation፣ ከኛ በፊት ለነበሩት ሁሉ በዚህ አረፍተ ነገር ጌታ ኢየሱስ ክርስቶስ መናገር የፈለገው ያ በብሉይ ኪዳን፣ ስሙኝ በደንብ፣ ያ በብሉይ ኪዳን ዘመን በእስራኤል ዘንድ ሲመለክ የነበረው የሰራዊት አምላክ እግዚአብሔር በሙላት በእኔ ውስጥ ማለት በክርስቶስ ኢየሱስ ውስጥ ሆኖ ተገልጧል ነው እያላቸው ያለው፣ ነው እያለን ያለው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ መለኮት ነው። በዚህ መሰረት በዚህ መገለጥ ውስጥ ለዮሐንስ የነገረውን ለእኛም እየነገረን ነው። ጌታ ኢየሱስ መለኮት ነኝ፣ ነቢይ ነው ይሉታል አንዳንዶቹ። Jehovah Witness ኦችም እንደዛው ይላሉ። Jehovah Witness ኦች Bible የያዙ እስላሞች ናቸው። ብዙዎቹ ስለ ጌታ ኢየሱስ ክርስቶስ ሲናገሩ የሚስቱ ብዙዎች አሉ። ጌታ ኢየሱስ ክርስቶስ መለኮት ነው። ሁለተኛ፣ ጌታችን ኢየሱስ ክርስቶስ የመጀመሪያውም የመጨረሻውም እኔ ነኝ በሚልበት ጊዜ የፍጥረት ፈጣሪ እኔ ነኝ ማለቱ ነው። በመጀመሪያ ስለነበረ የፈጠርኳቸው እኔ ነኝ ማለቱ ነው። ደግመዋለሁ። ሁለተኛ፣ የመጀመሪያውም የመጨረሻውም እኔ ነኝ በሚልበት ጊዜ ጌታ ኢየሱስ ክርስቶስ የፍጥረት ፈጣሪ እኔ ነኝ ማለቱ ነው። የእግዚአብሔር አምላክን ማንነት በተመለከተ አሁንም ኢሳይያስ በኢሳይያስ 41:4 ላይ ሲናገር እንደዚህ ይላል። ይህን የሰራና ያደረገ፣ እደግመዋለሁ ጥቅሱን ለምትጽፉ፣ ኢሳይያስ 41:4፣ ይህን የሰራና ያደረገ ትውልድን ከጥንት የጠራ ማን ነው? እኔ እግዚአብሔር ከፊተኛው ከኋለኛውም ጋር እኔው ነኝ። ከፊተኛውም ከኋለኛውም ጋር የሆንኩት እኔ ነኝ እግዚአብሔር አምላካችሁ የሰራሁትና ያደረግኩት ትውልድን ከጥንት የጠራሁት እያለ እግዚአብሔር አምላክ በኢሳይያስ ተናግሯል። ይህንም ያለው ፍጥረትን የፈጠረው እግዚአብሔር ከፍጥረት በፊት የነበረና ፍጥረትንም የፈጠራቸው እርሱ መሆኑን እስከ መጨረሻውም የሚኖረው እርሱ መሆኑን ሲነግራቸው ነው። አሁንም ይህን ክፍል ስናነብ ይህ ፍጹም ሰው የሆነው፣ ፍጹም ሰው የሆነው፣ ፍጹም መለኮት የነበረው፣ ፍጹም ሰው የሆነው ጌታችን ኢየሱስ ክርስቶስ ፍጹም አምላክ መሆኑንና ከፍጥረት በፊት የነበረና የፈጠራቸውም እርሱ መሆኑን የዕብራውያን ጸሐፊ እንደሚለው አይደል? ዓለማትን በፈጠረበት በልጁ የፈጠራቸውም እርሱ መሆኑን እንደዚሁም እስከ መጨረሻው በዘላለም ውስጥ የሚኖረው እርሱ መሆኑን እየተናገረ ነው። ይሄን ነው እኛ የምንገነዘበው አይደል? እግዚአብሔር አምላካችን ስሙ ይባረክ። ስለዚህ የመጀመሪያውም የመጨረሻውም እኔ ነኝ ሲል እኔ ነኝ የፈጠርኳቸው፣ እኔ ፈጣሪ ነኝ ማለቱ ነው። Thank you ጉድማን፣ እግዚአብሔር አምላክ ይባርክን። እግዚአብሔር ይመስገን። በመጀመሪያ ደረጃ ጌታ ኢየሱስ የመጀመሪያው እኔ ነኝ ማለቱ ዓለም ሳይፈጠር ነበርኩኝ ማለቱ ነው። ዓለም ሳይፈጠር እኔ ነበርኩ። በሁለተኛ ደረጃ የመጀመሪያው እኔ ነኝ በሚልበት ጊዜ ጊዜ ወይም time ሳይጀመር እኔ ነበርኩኝ። ምክንያቱም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ማታም ሆነ ቀንም ሆነ አንደኛ ቀን ነው የተባለው። ጌታ ኢየሱስ ክርስቶስ እንዲህ ከመባሉ በፊት የነበረ ጌታ ነው። ክብር ሁሉ ለሱ ይሁን። ኢየሱስ ጌታ ነው ስንል ይሄን ሁሉ ተገንዝበን ነው። ይሄ ሁሉ ገብቶን ነው። ዝም ብለን አይደለም። ለኮንፈረንስ ማሞቂያ አይደለም ኢየሱስ ጌታ ነው የምንለው። መጀመሪያውም መጨረሻውም እሱ ነው። በዘላለም ውስጥ ባለፈው ዘላለም በሚመጣውም ዘላለም የሚኖር ጌታ ነው ማለታችን ነው። ክብር ለጌታ ይሁን። አሜን። ስለዚህ ጌታ ኢየሱስ ክርስቶስ በአንደኛ ደረጃ የመጀመሪያው እኔ ነኝ ሲል ዓለም ሳይፈጠር ነበርኩ ማለቱ ሲሆን፣ ሁለተኛ ጊዜም ሳይጀመር ነበርኩኝ ማለቱ ነው። ለዚህ ነው ጌታ ኢየሱስ በዮሐንስ 17:5 ላይ ትዝ ይላችሁ እንደሆነ በሚጸልይበት ጊዜ እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ አለ። ዓለም ሳይፈጠር በነበረኝ ክብር። እግዚአብሔር አምላካችን ስሙ ይባረክ። እንደዛ በማለት ነው ጌታ ኢየሱስ ክርስቶስ የጸለየው። ዓለማትን የፈጠረው ጌታ እሱ ነው። ሶስተኛ፣ የመጀመሪያውም የመጨረሻውም እኔ ነኝ በማለቱ ወይም ሲል ጌታ ኢየሱስ ክርስቶስ ዘላለማዊ ነው ማለታችን ነው። ይሄን ለምን እንዳነሳሁት ይገባችኋል። መለኮት ነው ስልም ይሄን አንስቼዋለሁኝ። የዓለም ፈጣሪም ነው፣ የተፈጥሮ ሁሉ ፈጣሪም ነው ስል ይሄን አንስቼዋለሁ። ግን ለብቻው ለብቻው የመጀመሪያውም የመጨረሻውም እኔ ነኝ ሲል ጌታ ኢየሱስ ክርስቶስ ዘላለማዊ ነው ማለት ነው። ለምን በሉኝ። ጌታ ኢየሱስ ክርስቶስ የመጀመሪያው እኔ ነኝ በማለቱ ጌታ ኢየሱስ ክርስቶስ ጅማሬ አለው ማለት አይደለም። የመጀመሪያው እኔ ነኝ ስላለ አንዳንድ አስተማሪዎች ጅማሬ አለው ብለው ይነግሩናል የሐሰት አስተማሪዎች፣ መናፍቃን። ጌታ ኢየሱስ ክርስቶስ የመጀመሪያውም እኔ ነኝ ሲል ጅማሬ አለው ማለት እንዳልሆነ ሁሉ የመጨረሻውም እኔ ነኝ ሲል አንድ ቀን ወደ አለመኖር ይደርሳል፣ መጨረሻ አለው ማለታችን አይደለም። እንዲያውም የመጀመሪያውም የመጨረሻውም እኔ ነኝ ሲል ዘላለማዊ ነው ማለታችን ነው። እንዲያውም ይሄን ነበር ቁጥር 1 ማድረግ የነበረብኝ፣ ዘላለማዊ ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን እያለው ነው? እኔ አምላክ ነኝ፣ እኔ ተፈጥሮን የፈጠርኩት ነኝ፣ እኔ ዘላለማዊ ነኝ እያለው ነው። ቁጥር 18 እዛው ላይ ቁጥር 18ም ላይ ስንናገር ስናነበው next week እናየዋለን። እኔ ሕያው ነኝ፣ ሞቼ ነበር፣ እነሆም አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ። ከመቼ ጀምሮ? ከዘላለም። ለምን? ጅማሬ የለውም፣ መጀመሪያም መጨረሻም የለውም። ሁልጊዜ የምነግራችሁ በጣም መጽሐፋቸውን የማነበው ጌርሃርድ ማየር፣ ዶክተር ጌርሃርድ ማየር በኢሳይያስ 48:12 ላይ ያለውን ይጠቅሳሉ። በዚህ ጉዳይ ላይ ያዕቆብ ሆይ፣ የጠራሁህ እስራኤል ሆይ ስማኝ፣ እኔ እኔ ነኝ፣ ፊተኛው እኔ ነኝ፣ ኋለኛውም እኔ ነኝ። ጴንጤዎች ሆይ፣ ኢትዮጵያውያን ፕሮቴስታንቶች ሆይ፣ የኢትዮጵያውያን ወንጌላውያን ክርስቲያኖች ሆይ፣ ወይንም ክርስቶስን እናምናለን የምትሉ የየትኛውም እምነት ሁኑ፣ ያዕቆብ ሆይ እስራኤል ሆይ እንዳለው ስሙ። ጌታ ኢየሱስ እንዲህ ይላችኋል፣ እኔ እኔው ነኝ፣ ፊተኛው እኔው ነኝ፣ ኋለኛው እኔው ነኝ፣ ዘላለማዊው እኔው ነኝ በማለት እግዚአብሔር አምላክ ጅማሬና መጨረሻ አለው የሚል መልእክት የለውም። ይሄ እግዚአብሔር አብ በሚናገርበት ጊዜ ያዕቆብ ሆይ፣ የጠራው እስራኤል ሆይ ስማኝ፣ እኔ እኔው ነኝ፣ ፊተኛው እኔ ነኝ፣ ኋለኛውም እኔ ነኝ ሲል እግዚአብሔር አብ ጅማሬ አለው ማለት ነው እንዴ? አይደለም። እግዚአብሔር አምላክ መጨረሻ አለው ማለት ነው እንዴ? አይደለም። ልክ እንደዚያው ጌታ ኢየሱስ ክርስቶስም የመጀመሪያውም የመጨረሻውም እኔ ነኝ በሚልበት ጊዜ ዘላለማዊ ነኝ፣ መጀመሪያም የለኝም መጨረሻም የለኝም ማለት ነው እንጂ የመጀመሪያውም የመጨረሻውም እኔ ነኝ ስላለ ጌታ ኢየሱስ ጅማሬ አለው፣ አንድ ቀን ደግሞ ወደ አለመኖር ይመጣል ብለን ማሰባችን በፍጹም አይደለም፣ አይደለም። ይሄ ἐγώ εἰμι εἰς τὸν αἰῶνα የሚለው በግሪክኛው ያለውን እንደዚህ ተብሎ የተጻፈውን የኒቅያ ጉባኤም ከተመለከተው በኋላ ነው ኢየሱስ ክርስቶስ ሰው ብቻ አይደለም ያሉት። ከዚህ ቃል ተነስተው ነው የኒቅያ ጉባኤ ላይ የአርዮስን ትምህርት ውድቅ ያደረጉት። ኢየሱስ ዘላለማዊ ነው፣ ጅማሬ የለውም። ማርያም ላይ አይደለም፣ ይቅርታ፣ ማርያም ስለ ቅድስት ማርያም ላይ አይደለም የሚጀምረው ብለው መልስ የሰጡት በዚህ ምክንያት ነው። ስለዚህ ጌታ ኢየሱስ ክርስቶስ ሃይማኖት ከመሰረቱ ሰዎች መካከል አንዱ አይደለም። እደግመዋለሁ። ጌታ ኢየሱስ ክርስቶስ ሃይማኖት ከመሰረቱ ሰዎች መካከል አንዱ አይደለም። እርሱ ራሱ አምላክ ሆኖ ሳለ ሰውን ከጥፋት ለማዳን ሲል ሰው ሆኖ የመጣ አምላክ ነው። ስለዚህ እናምንበታለን፣ እንከተለዋለን፣ ተቀብለነዋል፣ ሕይወታችን ሆኗል እንጂ ጌታችን ኢየሱስ ክርስቶስ የመሰረተልን አንድ ሃይማኖት ውስጥ አይደለም የገባ ነው። እንዲያውም ሕይወት ነው የሰጠን። ስለዚህ አሁን ለዮሐንስ የመጀመሪያውም የመጨረሻውም እኔ ነኝ በማለት አምላክ እንደሆነ መናገሩ እንዳለ ሆኖ በተጨማሪም መለወጥ የማልችል፣ መለወጥ በእርሱ ዘንድ የሌለ እኔ ነኝ ማለቱ ነው። አይለወጥም ጌታ ኢየሱስ። ምክንያቱም ኢሳይያስ 48:12 ላይ ሄዳችሁ አንብቡት። ሚልኪያስ 3:6 ላይ አንብቡት። እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የጠፋችሁ አይደላችሁም ይላል አይደለም? እግዚአብሔር አይለወጥም። በቃ አይለወጥም ስንል ጸባዩ አይለዋወጥም ማለታችን ብቻ ሳይሆን እግዚአብሔር አምላክ የሚለዋወጥ አይደለም፣ ዘላለማዊ ነው ማለታችን ነው። አራተኛ፣ ፈጠንኩስ፣ አራትና አምስት ብዬ ልጨርሰው ነው ማለት ነው። እኔ ነኝ የሚለውን ቃል ወይም እችን ሐረግ ስንወስድ እኔ ነኝ የሚለው ቃል ከእግዚአብሔር በቀር ሌላ ማንም ሊለው የማይችል አባባል ነው። ይህን ነገር ብዙ ጊዜ ስብከት ላይ ሰምተናል። እኔ እኔ ነኝ፣ አይደል? እስራኤላውያን እንዲህ ብለህ ንገራቸው፣ እኔ እኔ ነኝ። ስለዚህ ምን ማለታችን ነው? ስለዚህ አራተኛ እኔ ነኝ የሚለውን ቃል ከእግዚአብሔር በቀር ሌላ ማንም ሊለው የማይችል አባባል ነው። አሁን በዚህ ቦታ ላይ ኤጎ ኤሚ ወይም እኔ እኔ ነኝ በማለት ጌታ ስለ ማንነቱ የተናገረበት ቃል ምንም ጥርጣሬ በማይፈጥር መንገድ ከመለኮት በስተቀር ማንም ሊለው የማይችለውን ቃል ነው የተናገረው። ምን ማለቴ ነው? ለዚህ ነው ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ በተደጋጋሚ እኔ ነኝ እያለ የተናገረው። እስቲ አንዳንዱን ላስታውሳችሁ። ዮሐንስ 6:35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ፈጽሞ አይጠማም። እንኳን እርሱ በእርሱ የሆንነው እንኳን እኛ የዘላለም ሕይወት አለን እንጂ አንጠፋም። መቼም ከሰው ልጆች መካከል እኔ የሕይወት እንጀራ ነኝ የሚል ይመጣ ይሆን? ጌታ ኢየሱስ ብቻ ነው ይሄን ማለት የሚችለው። እኔ የሕይወት እንጀራ ነኝ፣ የሕይወት እንጀራ እኔ ነኝ ማለት የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። ከሰው ማንም ሊለው የማይችለው ነገር ነው። ሌላ ልውሰዳቸው። እኔ መንገድ፣ እውነት፣ ሕይወት ነኝ ማለት የሚችል ሰው አለ? ጌታ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል 14:6 ላይ መንገዱም እኔው ነኝ፣ እውነትና ሕይወትም እኔው ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም አለ። ከእናንተ መሃል እውነት ይቅርታ፣ መንገድ፣ እውነት፣ ሕይወት እኔ ነኝ ማለት የሚችል ሰው አለ? መቼም በዚህ ዘመን ብዙ መናፍቃን ስለተነሱ ሊሉ ይችላሉ አንድ ቀን። ግን መቼውም ቢሆን ከክርስቶስ በቀር ማንም ወደ አብ ሊመጣ የሚችል የለም። እውነቴን ነው የምላችሁ። መንገዱም እሱ ነው፣ እውነቱም እሱ ነው፣ ሕይወትም እሱ ነው። ለዚህ ነው ጌታችን ኢየሱስ እኔ እኔ ነኝ የሚለው። እውነተኛ የበጎች እረኛ እኔ ነኝ፣ እውነተኛ የበጎቹ በር እኔ ነኝ፣ የዓለም ብርሃን እኔ ነኝ። ጌታ ኢየሱስ እኔ ነኝ እያለ ብዙ ጊዜ ተናግሯል። ዮሐንስ 8:12 ላይ ምንድን ነው የሚለው? እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አላቸው ይላል። እኛንም የዓለም ብርሃን እንድንሆን ጌታ ኢየሱስ ክርስቶስ ነግሮናል። እኛ ግን የምናበራው የክርስቶስ ኢየሱስን የወንጌሉን ብርሃን ነው እንጂ የራሳችን ብርሃን አይደለም። አይደል? የወንጌሉን ብርሃን ነው በፍቅር የምንሰብከው፣ የወንጌል ብርሃን ነው ብርሃናችን። ስለዚህ ነው ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ ብርሃን የሚሆነው እውነተኛው ብርሃን ወደ ዓለም ይመጣ ነበር የሚለው። እውነተኛው ብርሃን የናዝሬቱ ኢየሱስ ብቻ ነው። ለዚህ ነው አራተኛው ላይ እኔ ነኝ የሚለውን ቃል ከእግዚአብሔር በቀር ማንም ሊለው አይችልም ያልኳቸው። እናንተም እንደሰማችሁት ማለት ነው። ከሰው ልጆች መካከል የራሱ የሆነ እውነተኛ ብርሃን ያለው ሰው ማንም የለም። እውነተኛው ብርሃን የናዝሬቱ ኢየሱስ ነው። ስለዚህ ጌታ አሁን እኔ እኔ ነኝ፣ ኤጊ ኤሚ ሲል በግሪክኛው ማለት ነው። እሱ በአረማይክ ነው የተናገረው። ከአምላክ በስተቀር ሰው መሆንም ሆነ ማለት የማይችለውን ማንነቱን ነው የተናገረው። ስለዚህ እኔ ነኝ የሚለው ቃል እኛ በተለምዶ ይህን ያደረገው ማን ነው ሲባል እኔ ነኝ እንደምንለው አይደለም፣ አይደለም። አሁን ለምሳሌ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ ብሎ ወንድማችን ጉድማን ጽፏል። ይሄን የጻፈው ማን ነው ብል ጉድማን እኔ ነኝ ቢል ጌታ ኢየሱስ ክርስቶስ እኔ ነኝ ካለው ጋር አንድ አይደለም። እኔ ነኝ ሲል ጌታ ኢየሱስ ክርስቶስ ከመለኮት በቀር ማንም የማይናገረውን ቃል ነው የተናገረው። እግዚአብሔር አምላካችን ስሙ ይባረክ። አንድ መጽሐፍ ሳነብ ያገኘሁት ኤትሄልበርት ሽቱፈር ነው። ማነው ስማቸው? ኤትሄልበርት ሽታውፈር ነው ስማቸው የሚባሉ ሰው ይህን አስመልክቶ የተናገሩት የሚያስገርም ቃል አለ። እንደዚህ ይላሉ።
ጌታ በራሱ አንደበት ኤጊ ኤሚ እኔ ነኝ ማለቱ ጌታ ስለ ራሱ አምሳያ የለሽ መሆኑንና ገናም ያልደረስንበትና ያልተገለጠልን ማንነትም እንዳለው የሚያስገነዝበን ነው ይላሉ። ልድገመው፣ ይሄ ቃል በጣም ደስ ይላል። እዚህ ላይ ጌታ ኢየሱስ ክርስቶስ ኤጊ ኤሚ ያለውን ኤቴልበርት ሽታውፈር ምን ብለውታል? ጌታ በራሱ አንደበት ኤጊ ኤሚ ወይም እኔ ነኝ ማለቱ ጌታ ስለ ራሱ አምሳያ የለሽ መሆኑንና ገናም ያልደረስንበትና ያልተገለጠልን ማንነትም እንዳለው የሚያስገነዝበን ነው። ገና ያልደረስንበት ያልተገለጠልን እጅግ ጥልቅ የሆነ የጌታ ነገር አለ ማለት ነው። ይህም ገና በሚመጣው ዓለምና በዘላለማዊ ሕይወታችን የጌታ የኢየሱስ ክርስቶስን ማንነት እያየን ተገልጦ የማያልቀውን ማንነቱን ለማወቅ በጉጉትና በናፍቆት እንድንጠብቅ ያደርገናል። ሰማይ ስንሄድ ለምን ሰማይ አይደብርም? ለምን እንደሆን ታውቃላችሁ? ጌታ ተገልጦ ስለማያልቅ ነው። Always በቃ እንደነቃለን። ምን አይነት አምላክ ነው! እንዴት ድንቅ አምላክ ነው እያልን እንዘምራለን። የመሰረተ ክርስቶስ መዝሙር እንዴት ድንቅ አምላክ wow! ተገልጦ የማያልቅ መገለጥ ነው ጌታ ኢየሱስ ክርስቶስ። ሐዋርያ ጳውሎስም ለኤፌሶን ቤተክርስቲያን በላከው መልእክቱ ኤፌሶን 3 ላይ አንብቡት። በጣም ሰፊ ነው። እርግጥ ግን ቁጥር 19 ላይ ያለችውን ብቻ ላንብበው። ሐዋርያው ቅዱስ ጳውሎስ እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የጌታ የኢየሱስ ክርስቶስ ፍቅር ታውቆ አያበቃም። ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው የምጸልይላቸው አለ። ኢየሱስ ታውቆ አያበቃም። ኢየሱስን እኛ አሁን በጣም አንዳንዴ በጣም በቃ ያወቅነው ሲመስለን ምናልባት ያወቅነው ጥቂት ነው። ይሄ ኢየሱስ ተገልጦ አያበቃም። ወደ ሰማይ ስንሄድማ ከእሱ ጋር መኖር ስንጀምርማ በየቀኑ እንደነቃለን። ኢየሱስ ተገልጦ የማያልቅ መገለጥ ነው። ተገልጦ የማያልቅ መገለጥ ነው። ስለዚህ የራእይን መጽሐፍ እያጠናን በቀጠልን ቁጥር ጌታን እንድናውቅ ይረዳናል። ጌታ እንድናውቅ የፈቀደልንን ያክል የጌታን ማንነት የበለጠ እያወቅን የምንሄድ ሲሆን ከአባቱ ጋርም ያለውን አንድነትና በዘላለም ውስጥ ያለውን ታላቅ ስፍራና ስልጣን እያየን እንሄዳለን በራእይ መጽሐፍ ውስጥ። የራእይ መጽሐፍ እንዲያውም አንዱ የሚያስደስተው ምንነቱ በጣም የሚገርመኝ የጌታ የኢየሱስ ክርስቶስን ታላቅነት እየበለጠ የበለጠ የበለጠ እየገለጠልን ይሄዳል። ይሄ ያለ ልክ ከፍ ከፍ ያለው ኢየሱስ ራእይ ምዕራፍ 1 ከቁጥር 12 ጀምሮ ያነበብነው ኢየሱስ እስከ እግሩ ድረስ የሚደርስ መጎናጸፊያ የለበሰው ኢየሱስ፣ የወርቅ የደረት መታጠቂያ የታጠቀው ኢየሱስ፣ ራሱና ጠጉሩ ነጭ እንደ በግ ጠጉር ነጭ የሆነው ኢየሱስ፣ ዓይኑ እንደ እሳት ነበልባል የሆነው ኢየሱስ፣ እግሩ እንደ ጋለ ናስ የሆነው የናዝሬቱ ኢየሱስ፣ ድምፁ እንደ ወራጅ ውሃ የሆነው የናዝሬቱ ኢየሱስ ባየነው ጊዜ የበለጠ እየተደነቅን ነው የምንሄደው። ተገልጦ የማያልቅ መገለጥ የናዝሬቱ ኢየሱስ ማንነት ነው ይመስለናል ያወቅነው። ምክንያቱም በምድር በተመላለሰ ጊዜ የሆነውን ከወንጌል መጽሐፍት ስላነበብን ጌታን ያወቅን ይመስለን ነው። ኢየሱስን ከምንገምተው በላይ ከመታወቅ የሚያልፈውን እንዳለው ሐዋርያው ጳውሎስ ምናልባትም አይምሯችን ከመደነቅ ወደ መደነቅ የሚሄድበት ጊዜ ይመጣል። ምድራዊውን ነገር ለዘላለም ለጥቂት ጊዜ እንኳን እስከማናስታውስ ድረስ የኢየሱስ መገለጥ እየጨመረ ይሄዳል። አምስተኛ እንግዲህ አራተኛ እኔ እኔ ነኝ የሚለውን ከመለኮት በቀር ማንም ሊናገር የማይችለውን ነገር ነው የተናገረው ብያቸዋለሁ። አምስተኛ የመጀመሪያውም የመጨረሻውም እኔ ነኝ ማለቱ ከምድር ባለስልጣናት ሁሉ የበላዩ እኔ ነኝ ማለቱ ነው።
በምድር ካሉት ባለስልጣናት ሁሉ የበላዩ እኔ ነኝ፣ የመጀመሪያውም የመጨረሻውም እኔ ነኝ። በዚያን ጊዜ ይሄ መጽሐፍ በተጻፈበት ጊዜ በሮም የነበረው ቄሳር ዶሜሽያን ይባላል። ዶሜሽያን በጣም cruel የሆነ፣ ጨካኝ የሆነ፣ ክርስቲያኖችን ያሳደደ፣ የገደለ፣ በአሰቃቂ ሁኔታ ከጣሊያን እስከ አፍሪካ የጨፈጨፈ፣ በብዙ መቶዎችን ያሳረደ፣ በብዙ መቶ ሺዎችን ይቅርታ ያሳረደ ጨካኝ መሪ ነው። ሁሉም ፈርቶታል። ግን ጌታ ኢየሱስ መጣና የመጀመሪያውም የመጨረሻውም እኔ ነኝ አላቸው። በጣም ደስ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ይህን በመናገሩ ዶሜሽያን የተባለው ቄሳር ሲያስጨንቃቸው ለነበሩት የእስያ አብያተ ክርስቲያናት ትልቅ መጽናናት ነው። ከሚያስጨንቀን ይልቅ፣ በዓለም ካለው ይልቅ ከኛ ጋር ያለው ይበልጣል። ለእነርሱ ቄሳሩ ሳይሆን የመጨረሻው ስልጣን ያለው ጌታ ኢየሱስ ክርስቶስ ነው የሚል መልእክት ነው ያለው። የመጀመሪያውም የመጨረሻውም እኔ ነኝ። ስለዚህ እኔ ነኝ የሚለው ጌታ ኢየሱስ ክርስቶስ ከቤተ ክርስቲያን ጋር በመሆኑ ምክንያት ቤተ ክርስቲያንን የገሃነም ደጆች አይቋቋሟትም። ማቴዎስ 16:18 ላይ እንደተጻፈው አይቋቋሟትም። ለምን? ይሄ የመጀመሪያውም የመጨረሻውም የሆነው የናዝሬቱ ኢየሱስ ከቤተ ክርስቲያን ጋር ነው። ከሰባቱ አብያተ ክርስቲያናትም ጋር ነው። በዚህም ዘመን ካለነው አብያተ ክርስቲያናት ጋር ነው የናዝሬቱ ኢየሱስ። ይህ በመቅረዞቹ መካከል የሚመላለሰው ጌታ ኢየሱስ ክርስቶስ እርሱ የመጀመሪያውና የመጨረሻው ባለስልጣን መሆኑን ለአፍታ እንኳን ክርስቲያኖች ሊዘነጉት አይገባም። አሁን ካለህበት ሁኔታ፣ አሁን ካለሽበት ሁኔታ፣ አሁን ከገጠመህ challenge የሚበልጥ ጌታ አለ። የሚበልጥ ጌታ አለሽ። የመጨረሻውም የመጀመሪያውም እኔ ነኝ። ነገሮችን መቀያየር ይችላል። አንድ ጊዜ ስጸልይ ጌታን እንዲህ አልኩት፣ በጣም ከባድ ጥፋት ስላጠፋሁኝ ጌታ ሆይ እባክህን የዚህ ጥፋት consequence አያግኘኝ፣ ቢያስፈልግ እንኳን የኔንም አይምሮ እንዳልነበረ አድርጎ የሚያስረሳ፣ ካስፈለገም በእኔ ምክንያት የተፈጠረው ነገር እንዳልተፈጠረ ሆኖ በሌሎችም ሰዎች ዘንድ እንዳይታወቅ ማድረግ ትችላለህ። Please እርዳኝ ብዬ ጸለይኩ። እግዚአብሔር ረዳኝ። ማንም በዚያ ነገር ተነስቶ የወቀሰኝ የለም። እኔም ስለተጸጸትኩና ንስሐ ስለገባሁበት ይመስለኛል ከዚያ ወዲህ ባይምሮዬ መጥቶ አያውቅም። እግዚአብሔር አምላክ ስሙ ይባረክ። ለምን? የመጀመሪያውም የመጨረሻውም እሱ ነው። የጊዜ ጌታ ነው። ጊዜን መቀያየር ይችላል። እኛ በ time machine ወደኋላ መጓዝ አንችልም። ጌታ ኢየሱስ ክርስቶስ ግን የጊዜ ጌታ ስለሆነ ያለፈውን ሄዶ እንዳልነበረም ሊያደርገው ይችላል። እኔ ይሄን አምናለሁ። ከዚያ በኋላ እንዳልነበረ እንዲሆን በእኔ አይምሮ ውስጥ ጌታ ሆይ አልኩኝ፣ እንዳልነበረ እንዲሆን፣ እንዳልነበረ እንዲረሳ በአይምሮ ያድርገው ነው ያልኩት። ለምንድን ነው ይሄን የምነግራችሁ? ቅዱሳኖች በአንድም በሌላ ነገር አዝናችኋል። እንደ ቀድሞው ዘመን ዶሜሽያን መጥቶ አላስጨነቃችሁም። ስለ እምነታችሁ ወደ መገረፍ ወደ መገደል አልሄዳችሁም። ግን ብዙ የሚያቆስላችሁ ነገር ሊኖር ይችላል። ጌታ ኢየሱስ ክርስቶስ የመጀመሪያውም የመጨረሻውም እኔ ነኝ ሲል ከምድር ባለስልጣናት ሁሉ የበላዩ እኔ ነኝ ማለቱ ነው። እሱ የበላይ ነው። ደስ ይለኛል ወንድማችን ተስፋዬ ጫላ ሲዘምር የበላይ ነህ ጌታ የበላይ የሁሉ በላይ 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 የበላይ የሁሉ በላይ ብሎ ይዘምራል። የበላይ ነህ እርግጠኛ ነኝ። አውታሩም ዘምረዋል፣ ሌሎችም ዘምረዋል። ኢየሱስ የበላይ ነው ስንል የመጀመሪያውም የመጨረሻውም እሱ ነው ማለት ነው። ማንም ከእሱ በላይ የለም። ማንም እሱን አልፎ አንተን ሊጎዳ እኔን ሊጎዳ አይችልም። ጌታ ካልፈቀደው በስተቀር በእኔም ሆነ በአንተ በአንቺ የሚደርስ ምንም ነገር የለም። እግዚአብሔር አምላካችን ስሙ ይባረክ። ዛሬም ቢሆን እንደ ቀድሞ ዘመን ጌታ ኢየሱስ በመካከሏ የሚመላለሰው ቤተ ክርስቲያን የገሃነም ደጆች አይቋቋሟትም። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ አንደኛ ልድገመውና ጸልየን እንጨርሳለን። አንደኛ ጌታችን ኢየሱስ ክርስቶስ የመጀመሪያውም የመጨረሻውም እኔ ነኝ በሚልበት ጊዜ መለኮት ነኝ እያለው ነው።
ለዮሐንስ መለኮት ነኝ። ሁለተኛ የመጀመሪያውም የመጨረሻውም እኔ ነኝ በሚልበት ጊዜ ፍጥረትን የፈጠርኩት እኔ ነኝ ማለቱ ነው። ሶስተኛ የመጀመሪያው የመጨረሻውም እኔ ነኝ ሲል ጌታ ኢየሱስ ዘላለማዊ ነው፣ ጅማሬም የለውም መጨረሻም የለውም ማለታችን ነው። አራተኛ እኔ እኔ ነኝ የሚለውን ቃል ከጌታ ኢየሱስ ክርስቶስ በቀር ማንም ሊናገረው አይችልም። እንዳሳየዋቸው እኔ የዓለም ብርሃን ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ የበጎች በር ነኝ ማለት አይችልም። በቃ አምስተኛ እኔ የመጀመሪያውም የመጨረሻውም እኔ ነኝ በሚልበት ጊዜ ከምድር ባለስልጣናት ሁሉ የበላዩ እኔ ነኝ ማለት ነው። ይሄ ደግሞ በዚያ ዘመን ለነበሩት በመከራ በእስያ ውስጥ በመከራ ውስጥ ያልፉ ለነበሩት የሮም ቀንበር ለከበደባቸው አብያተ ክርስቲያናት እንዴት የሚያሳርፍ መሰላችሁ? ምክንያቱም የእግዚአብሔር ቃል መንፈስም ሕይወትም ስለሆነ ይሄ ሲነበብላቸው understanding ብቻ አይደለም የሚኖራቸው፣ እንዳይፈሩ የሚያደርግ የመጀመሪያውም የመጨረሻውም ኢየሱስ እንደሆነ የሚያውቅ ልብ እንዲኖራቸው በመንፈስ ቅዱስ ይጎበኛሉ። መንፈሱ ነው የሚገባባቸው። ለምን? ጌታ የሚናገረው ቃል መንፈስም ሕይወትም ነው። ስለዚህ እኔ ነኝ የሚለው ለነሱ የሰሙት እውቀት ሳይሆን ውስጣቸው የገባ መንፈስ ነው። ስለዚህ ለዚያም ዘመን ቤተ ክርስቲያን እጅግ እጅግ ታላቅ መጽናናት ነው። እግዚአብሔር አምላክ ይባርካችሁ። እናንተ ዮሐንስ 10:7ን፣ ማቴዎስ 14:27ን፣ ማቴዎስ 28:20 አካባቢ ይመስለኛል፣ ማርቆስ 14:62ን፣ ሉቃስ 24:39ን እነዚህን ሄዳችሁ አንብቧቸው። ኢየሱስ እኔ ነኝ እያለ ይናገራል። ዛሬም ለምታልፉበት ነገር ጌታ ኢየሱስ የመጀመሪያውም የመጨረሻውም እኔ ነኝ ይበልላችሁ። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ጌታ ኢየሱስ ሆይ አንተ የዘላለም አምላክ ነህ። ልዑል እግዚአብሔር ሆይ የለም የሚመስልህ፣ በግርማ ሞገስህ፣ በኃይል በስልጣንህ፣ በእውቀት በጥበብ ከፍተኛ ነህ፣ ከሁሉ በላይ ነህ። በዘመናት ሁሉ ጸንተህ ትኖራለህ። ጊዜ ሳይለውጥህ ሳይደክም ጉልበትህ በዙፋንህ አለ። አሜን አለ። ኢየሱስ በዙፋኑ ላይ ነው። ጌታ ኢየሱስ በዙፋኑ ላይ ነው። በዙፋኑ ላይ ነው። ጌታ ሆይ ወንድሞቼንም እህቶቼንም የሰሙኝን ሁሉ ገና የሚሰሙትንም ይሄን መልእክት ለአንተ አደራ እሰጣለሁ። ከክፉ ጠብቃቸው። ኃይለኛ የሆነባቸውን አንተ ጌታ ሆይ ከፊታቸው አስወግደው። በቅንነትና በቅድስና በሚሄዱት መንገድ ላይ ማንም በፊታቸው እንዳይቆም አንተ ጠብቃቸው። አንተ የባለስልጣኖችም የበላይ ነህ። አንተ ዘላለማዊ ነህ። አንተ ሰማይና ምድርን ፈጥረሃል። አንተ መለኮት ነህ። አንተ ብቻ እኔ ነኝ ማለት ትችላለህ። ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ያሬድ አሰፋ ይመር የሚለውን ሄዳችሁ ዩቲዩብ ላይ subscribe አድርጉና ይህንም ሌሎቹንም መልእክቶች ታገኟቸዋላችሁ። ያሬድ አሰፋ ይመር። ሌላው ከሚቀጥለው ወር ጀምሮ በፌስቡክ አላስተላልፍም። በፌስቡክ በዩቲዩብ ያስተላለፍኩትን ነው post የማደርግላችሁ። Live በዩቲዩብ ለማስተላለፍ አስቤያለሁ። እንደዚሁም ደግሞ የሚያስፈልጉትንም equipment ኦች በሙሉ ገዝቻለሁ እና እግዚአብሔር የተመሰገነ ይሁን። እየመጣችሁ እንድትካፈሉ እንትኑም notification ም እንዲደርሳችሁ subscribe አድርጉ። ከሰማችሁ በኋላ ማስተያየታችሁን ጻፉልኝ።
የራእይን መጽሐፍ ጌታ ቢፈቅድ እኔም በሕይወት ብኖር እኛም በሕይወት ብኖር እስከ መጨረሻው ድረስ እንደዚህ እያረኩ እየተነተንኩ ማለፍ ፈልጋለሁ እና ለእናንተም ይጠቅማችኋል። አገልጋዮችም እንድትሰሙት በጌታ ፍቅር አሳስባችኋለሁ። እግዚአብሔር አምላክ ይባርካችሁ። ፌስቡኮች ደህና አደሩ። መልካም ምሽት።